ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ በክርስቶስ ያገኘናቸው መንፈሳዊ በረከቶች በሚል እንመለከታለን ማለት ነው። እስከ ቁጥር 14 ያለው እንግዲህ ወደ ስድስት ዝርዝር በረከቶች አሉ። እያንዳንዱን በረከት በዝርዝር ነው የምንመለከተው ማለት ነው። ነገር ግን አንድ አውድ ስለሆነ ኤፌሶን ከምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ ሁላችንም እናነባለን። ሁላችሁም መጽሐፍ ቅዱስ ያዙ፣ ጥናት ስለሆነ ማለት ነው። በክርስቶስ ያገኘናቸው መንፈሳዊ በረከቶች ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ድረስ እናነባለን ማለት ነው። Okay፣ ከቁጥር 3 ጀምሮ እስከ 14 እንዲህ ይላል የእግዚአብሔር ቃል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው አሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል ይላል። ጌታ የተመሰገነ ይሁን ለቃሉ ማለት ነው። ስለዚህ ከቁጥር 3 ጀምሮ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ድረስ አንድ አውድ ነው። አንድ ወጥ የሆነ አረፍተ ነገር ነው። ርዕሱም ደግሞ በክርስቶስ ያገኘናቸው መንፈሳዊ በረከቶችን የሚዘረዝር፣ በጾም ጸሎታችን አይደለም፣ በአስራት በበኩራታችን አይደለም፣ በእኛ በሆነ አንዳች ተሳትፎ ሳይሆን በክርስቶስ የምናገኛቸውም አይደለም። በክርስቶስ already ያገኘናቸው መንፈሳዊ በረከቶች ዝርዝር ነው ያሉት። ስለዚህ በእነዚህ ከቁጥር 3 ጀምሮ እስከ 14 ድረስ ባለው በመንፈሳዊ በረከቶች ውስጥ ደግሞ የሥላሴ አካላት የአብ የወልድና የመንፈስ ቅዱስ የሶስቱ አካላት ደግሞ የስራ ድርሻ በበረከቱ ውስጥ እናገኛለን። ለምሳሌ በደህንነታችን እቅድ ውስጥ ወይም በበረከቶቻችን ውስጥ የሥላሴን የስራ ድርሻ መመልከት እንችላለን። የአብ የቀደመው የማዳን እቅድ በኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 6 በአላፊ ጊዜ ተዘርዝሮ እናገኘዋለን። የወልድን የመቤዠት ስራ ደግሞ ከቁጥር 6 እስከ 11 ድረስ የአሁን ጊዜ present tense ሆኖ እናገኘዋለን። የመንፈስ ቅዱስን የዋስትና ስራ በሚመለከት ደግሞ ኤፌሶን 1 ከቁጥር 11 ጀምሮ እስከ 14 መጪ ጊዜን future tense ን በሚመለከት ተቀምጧል ማለት ነው። እንግዲህ ሶስት አካላት ያለው አንድ አምላክ የምናመልክ እኛ፣ ሶስቱም አካላት ደግሞ በበረከቶቻችን ውስጥ በተዘረዘረው የማዳን እቅድ ውስጥ የስራ ተሳትፏቸውን እንመለከታለን ማለት ነው። እንግዲህ ከቁጥር 3 ስንጀምር ኤፌሶን ምዕራፍ 1 ቁጥር 3 በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሐዋርያው በበረከት ቋንቋ ነው የሚጀምረው። እግዚአብሔርን በማመስገን፣ እግዚአብሔርን በማወደስ ይጀምራል። ልብ በሉ እዚህ ውስጥ ያለውን ቋንቋ። ገና ሲጀምር ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ ያለው ሐሳብ አንድ ወጥ ስለሆነ፣ መንፈሳዊ በረከትን የሚያመለክት ስለሆነ፣ ሲጀምር እነዚህን መንፈሳዊ በረከቶች በሙሉ ያገኘነው በራሳችን ሳይሆን፣ በጥረታችን ሳይሆን በማን ነው? በክርስቶስ። ኤፌሶን ላይ በክርስቶስ የሚለው ቋንቋ ከ25 ጊዜ በላይ ተዘርዝሯል። በክርስቶስ፣ in Christ, in him, not በራሳችን ስራ፣ not በጾም ጸሎታችን፣ not በአስራት በበኩራታችን የተባረክነውን ሁሉ ያገኘነው መንፈሳዊ በረከታችን በሙሉ የተቆጠረልን በማን ብቻ ነው? በክርስቶስ። በክርስቶስ። ገና ሲጀምር ምን አለ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የሚባርከን ሳይሆን ምን ያለን? የባረከን። ወንድሜ you are blessed፣ እህቴ you are blessed። ተባርከሻል፣ ተባርካችኋል። አባቶ እባክህ ጸጋ ጨምርልን። ይኸው እውቀት አይደለም እንድንካፈል የሚያስፈልገው፣ ከዚህ እውቀት ጋር ተዋህደን ይሄ እውቀት ይሄ እውነት በህይወታችን እንዲሰራብን እፈልጋለሁ። እያንዳንዳችን ተጠቃሚዎች መሆን አለብን። ስለዚህ ምን ብሎ ነው የጀመረው? በክርስቶስ፣ በክርስቶስ፣ in Christ የሆነው ሁሉ፣ በአዲስ ኪዳን የተቆጠረልን ነገር በሙሉ የተቆጠረልን በማን ነው? በክርስቶስ። Not ባንተ መልካም ስራ፣ not በእኔ አገልግሎት፣ not ባንቺ አስራት በኩራት፣ በክርስቶስ። ምክንያቱም እነዚህን በሰማያዊ ስፍራ የሚገኙ መንፈሳዊ በረከቶችን ሁሉ ለመባረክ የሚያበቃ ምንም አይነት ተሳትፎ ምድር ላይ የለም። ሰው እነዚህን በረከቶች ለማግኘት ሃይማኖታዊ ስርዓቶችን ቢፈጽም፣ ሕግጋትን ቢጠብቅ፣ ገዳም ውስጥ ቢገባ፣ የተለያዩ ሃይማኖታዊ ስርዓቶችን ቢፈጽም፣ በአንድ እግሩ ቢቆም፣ አስራት በኩራት ቢያወጣ፣ ቢያገለግል፣ ራሱን ለእሳት አሳልፎ ቢሰጥ፣ ፈጽሞ በራሱ ችሎታና ብቃት እነዚህን መንፈሳዊ በረከቶች ሊያገኝ አይችልም። በራሳችን ብቃት ልናገኝ ስለማንችል እግዚአብሔር በማን አደረገው? በክርስቶስ። በክርስቶስ እርሱ መካከለኛችን፣ እርሱ ተወካያችን፣ ስሙ የተባረከ ይሁን። ስለዚህ የነዚህ መንፈሳዊ በረከቶች ለነዚህ መንፈሳዊ በረከት ለመባረካችን ምክንያቱ የናዝሬቱ ኢየሱስ ነው። ምክንያቱ የናዝሬቱ ኢየሱስ ነው። ስለዚህ ምን አለ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የሚባርከን ነው ወይስ የባረከን? እስኪ ተባርኬያለሁ ብላችሁ ጻፉ። እስኪ you are blessed ወንድሜ፣ you are blessed እህቴ። ምን ማለት ነው? በሰማያዊ ስፍራ ሲል የምድር ተቃራኒ እንደሆነ እንዳትረሱ። ከእስራኤል ሕዝብ ጋር በተያያዘ እግዚአብሔር ዘዳግም መጽሐፍ ምዕራፍ 28 ላይ የሙሴን ስርዓትና ሕግጋቱን የሰጠኋችሁን ትእዛዝ በሙሉ እሺ ብትሉና ብትታዘዙ የምድርን በረከት ሁሉ ትበላላችሁ። በቃ ዝርዝር ተዘረዘረ። ከተዘረዘሩት ውስጥ ሰማያዊ blessing የለም፣ ሰማያዊ በረከት የለም። ስትወጣ ብሩክ ትሆናለህ፣ ስትገባ ብሩክ ትሆናለህ፣ እንቅብ ብሩክ ይሆናል፣ በከብት ርቢ ብሩክ ትሆናለህ፣ በበግ ርቢ ብሩክ ትሆናለህ። እነዚህ ምድራዊ በረከቶች እስራኤል ተኮር። በአዲስ ኪዳን ግን በሕጉ ላይ የተመሰረተ ሳይሆን በክርስቶስ ላይ የተመሰረተ፣ በክርስቶስ ምክንያት የተባረክነው በረከት አንደኛ በሰማያዊ ስፍራ። በሰማያዊ ስፍራ ማለት የምድር ተቃራኒ ነው። ቀጥሎስ በመንፈሳዊ በረከት ሁሉ የስጋዊ በረከቶች ተቃራኒ ናቸው።
ሰው ሁሉ አሁን የሚሟሟተው ስጋዊ በረከትን፣ ምድራዊ በረከትን ለማግኘት ነው። እግዚአብሔር ግን በሚበልጠው፣ ዘላለማዊ በሆነው፣ በማይለዋወጠው፣ በምንም አይነት ተአምር ልናገኘው በማንችለው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮናል። ስለዚህ በሰማያዊ ስፍራ ሲል የምድር ተቃራኒ እንደሆነ፣ በመንፈሳዊ በረከት ሁሉ ሲል የስጋ በረከቶች ተቃራኒ እንደሆነ፣ እንዲሁም በሁሉ በእነዚህ ሁሉ የባረከን ሲል በክርስቶስ እግዚአብሔር ባርኮን ከጨረሰ 2000 ዓመት አልፎታል። You are blessed ወንድሜ፣ you are blessed እህቴ። እስኪ አንድ ጥያቄ ልጠይቃችሁ በዚሁ አጋጣሚ። የጳውሎስን መልእክት አዲስ ኪዳንን በምታጠኑ ጊዜ ጌታ ይባርካችሁ፣ ጌታ ይባርካችሁ፣ ጌታ ይባርካችሁ የሚል ቃል እስኪ ያነበበ ጎበዝ አንባቢ ያነበበ ከመካከላችን ፈጽሞ ሐዋርያው ጳውሎስ ተባረኩ ብሎ አያውቅም። ተባረኩ ብሎ አያውቅም። ሲጀምር መልእክቱን ተባረኩ ብሎ አያውቅም። ሲጨርስም መልእክቱን 3 ጊዜ ተባረኩ ብሎ አያውቅም። ይኸውላችሁ ክርስትናችን መመስረት ያለበት መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ላይ ብዙ ጊዜ የልማድ ቋንቋ ያጠቃናል። ሰዎች ሲሉ የምንሰማው ነገር በእኛም ሕይወት ይቀጥላል። ግን መጽሐፍ ምን ይላል? ማንም የሚናገር ቢኖር እንደለመደው እንደኮረጀው ይናገር አይልም። ለምሳሌ ብዙዎቻችን ተባረክ እንባባላለን። ተባረክ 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 ከየት አመጣችሁት? ከየት አመጣችሁት? ተባረክ ስትሉ ያ ሰው እንዳልተባረከ ሰው እንዲሰማው ለምን ታደርጋላችሁ? በክርስቶስ እኮ በአዲስ ኪዳን እግዚአብሔር አባት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብሎናል? ባርኮን ጨርሷል። እንዳልተባረከ ሰው አንመላለስ ቅዱሳን፣ እንደ ቃሉ። ክርስቲያን ማለት እንደ ቃሉ፣ ቃሉ የሚለውን የሚል፣ ቃሉ ማለት እኮ እግዚአብሔር የሚለውን የሚናገር ማለት ነው። ስለዚህ አዲስ ኪዳን በተለይ ሐዋርያው ጳውሎስ በመልእክቶቹ ተባረኩ ብሎ አያውቅም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ወይም ይመስገን አለ። ጭራሽ አያችሁ ቅዱሳን። ስለዚህ እዚህ ቤት ያላችሁ ቅዱሳን ዛሬ አንድ ነገር እንድታረጋግጡ እፈልጋለሁ። መጽሐፍ ቅዱስ እንዲህ ይላችኋል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ተባርካችኋል። እግዚአብሔር ባርኳችኋል። እንዳልተባረከ ሰው አትመላለስ። እንዳልተባረከ ሰው አትመላለሽ እህቴ። You are blessed። ተባርከሻል። እግዚአብሔር ባርኮሽ ጨርሷል። እግዚአብሔር ባርኮ ጨርሷል። ከዚህ በኋላ እግዚአብሔር ምንም አይባርክህም። እስኪ አንድ ጥቅስ እናውጣ። ከዚህ ጋር አብሮ የሚሄድ ጴጥሮስ መልእክት ሁለተኛ ጴጥሮስ ምዕራፍ 1፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ እስከ 3 ድረስ። አባባ ጸጋን ጨምርልን። ሐዋርያው ጴጥሮስ እንዲህ ይለናል፣ የመለኮቱ ኃይል ወይም the divine power በምድር ላይ በሰማይ ላይ የተለያዩ አይነት ኃይል፣ አቅም፣ power አላቸው ተብሎ የሚታመኑ ብዙ ነገሮች አሉ። ከነዚህ ሁሉ ከምናቃቸውም ከማናቃቸውም ኃይሎች ሁሉ በላይ ግን the divine power ተብሎ የሚጠራል የመለኮቱ ኃይል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ምን ስላለን? ስለሚሰጠን ነው። ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። አያችሁ፣ አዲሱ መደበኛ ትርጉም የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን እርሱን ራሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት እግዚአብሔርንም ለመምሰል የሚያስፈልገንን ነገር ሁሉ ሰጥቶናል ይላል።
አያችሁ፣ እንዳልተቀበለ ሰው አትሁኑ ቅዱሳን። እግዚአብሔር ሰጥቶን ጨርሷል። ኤፌሶን ላይ ደግሞ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን? የባረከን። ስለዚህ አዲስ ኪዳን ውስጥ ተባረክ የሚል ቋንቋ የለም። እናንተ ደግሞ በአዲስ ኪዳን የምትኖሩ ወንድሞቼና እህቶቼ ሐዋርያው ጳውሎስ እንዲህ ይለናል፣ ወይም ጌታ ኢየሱስ ክርስቶስ በኤፌሶን መልእክት ውስጥ ተባርካችሁ ጨርሰዋችኋል። አባቴ ባርኮ ጨርሷል። እግዚአብሔር ባርኮ ጨርሷል። ቅዱሳን፣ እግዚአብሔር ባርኮሻል። እግዚአብሔር ባርኮሃል። You are blessed። ስትንቀሳቀስ ከዚህ በኋላ I'm blessed, I'm blessed in Christ Jesus, I'm blessed, I'm blessed, I'm blessed። አሁን በረከቶች እንዲገለጡ በረከቶችን አውጥተህ ተጠቀም እንጂ እንዳልተባረከ ሰው ቆዝመህ አትንቀሳቀስ። ሂሳብ ተከፍሏል። ደም ፈሷል። ኢየሱስ አልቅሷል። You are blessed, you are blessed ወንድሜ። ከዚህ በኋላ ተባረክ፣ ተባረኪ፣ ተባረክ። ሀብትሽ ስላገለገለን ሶስት ጊዜ እስኪ ተባረክ በሉት፣ ተባረክ በሉት እስኪ። ምንም ንፋስ ዝም ብላ አትግፋ። በቃ ብትሉኝ የሚባረክ የሚጨምር ነገር የለም። እግዚአብሔር ባርኮኝ ከጨረሰ 2000 ዓመት አልፎታል። እናንተም እንደዚሁ ተባርካችኋል። ይልቅስ ሐዋርያው ጳውሎስ ጸጋና ሰላም ለእናንተ ይሁን፣ ጸጋና ሰላም ለእናንተ ይሁን፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ የሆነ ጸጋና ሰላም ለእናንተ ይብዛ፣ ለእናንተ ይሁን እያለ ነው ሐዋርያው ያስተማረን። አባባ እንደ ቃልህ እንድንጸልይ፣ እንደ ቃልህ እንድናወራ፣ እንደ ቃልህ ንግግራችን በቃልህ እንዲቃኝ በኢየሱስ ስም ተስማምተን ጸልይ። ልማድ አደጋ ነው ቅዱሳን። የለመዳችሁት ነገር አስቸጋሪ። ሰው ጌታ ይባርክ ሲል ሰማንና አሃ okay እኔ ጴንጤ ስለሆንኩ ከዚህ በኋላ ሰውን የማገኘውን ሁሉ ጌታ ይባርክ ነው የምለው ብለን ለመድን። በቃ ጥቅስ አላልንም፣ ከመጽሐፉ አልተነሳንም። ሰዎች እንደዛ ሲሉ ሰማንና ጀመርን። መጽሐፍ ቅዱስን ስናጠና ግን ተባረክ የሚል ቋንቋ የለም። ለምን? ተባርከናል። You are blessed። እኔ እንደ መጽሐፉ እንድትሆኑ፣ ህይወታችሁ እንደ መጽሐፉ እንዲሆን፣ ቅዱስ ቃሉ ላይ ተመስርታችሁ እንድትወጡ እንድትገቡ ነው የምፈልገው። አቅም ጨምርልን አባባ። ስለዚህ በክርስቶስ እችን ቋንቋ በጣም ፈልጋታል። እዚህ መጽሐፍ ላይ ብቻ ብዙ ጊዜ ተጠቅሶ እዚህ መጽሐፍ እዚሁ ምዕራፍ እዚሁ 13ቱ ቁጥር ላይ ማለት ነው በጣም በብዛት ተጠቅሶ ጌታ ኢየሱስ ክርስቶስ እናንተ በጎቼ ናችሁ ብሎናል አይደለ? እኛ የጌታ ኢየሱስ ክርስቶስ ምኖች ነን? በጎች ነን። ተመልከቱ፣ በግ ሶስት ነገር አለው። ሶስት ነገር አለው። አንደኛ የእረኛውን ድምፅ በደንብ ያውቃል፣ እረኛውንም ይከተላል። ሲቀጥል አበላሉ በጣም ያምራል። አበላሉ በጣም ያምራል። ቀጥሎ ጩኸቱ በሚመለከት አስፈላጊ ነው፣ የበጉ ጩኸት። Okay፣ በጎቼ ድምፄን ይሰማሉ፣ ምን ይሉኛል? ይከተሉኛል። በቃ እረኛችንን ለይተን እርሱን እንድንከተል ተጠርተናል። ጆሮአችንም ለኢየሱስ ተከፍቷል። ስሙ የተባረከ ይሁን። ስለዚህ እረኛችንን እንከተላለን። በለመለመ መስክ ምን ይለናል? ያሳድረናል፣ ያሰማራናል። በብሉይ ኪዳን ዘመን በዘሌዋውያን መጽሐፍ ላይ እግዚአብሔር ለራሱ የሚቀርቡትን መስዋዕቶች ሲለያቸው እንዲህ አለ። የሚያመነዥክ ወይም ደግሞ ውስጥ የሚያመሰኳን የሚለው ነው። የሚያመነዥኩ እንስሶች ለኔ ለመስዋዕት የሚሆኑ የተባረኩና የተቀደሱ ናቸው አለ። ተመልከቱ። የማያመነዥክ እንስሳ ግን እርኩስ ነው አለ። ከሚያመነዥኩ እንስሶች መካከል ደግሞ በግ አንደኛው ነው። በግ ቀዳሚው ነው። በግ ቀን ላይ ይሰማራል። እረኛው ባሰማራው ቦታ በደንብ ይመገብ፣ ይበላ ይበላ ይበላና ማታ ላይ ደግሞ አያርፍም፣ አይተኛም። እንደማያመነዥክ እርኩስ እንደሆነ እንደ ሌሎቹ አይደለም። ቀን ላይ እረኛው ያሰማራውን፣ ቀን ላይ እረኛው አሰማርቶት የተመገበውን ደግሞ ያሰላስለዋል፣ ያሰላስለዋል፣ ያመነዥከዋል፣ ያሰላስለዋል። ከቅድሙ ይልቅ ከህይወቱ ጋር እየተዋሃደ፣ ከቅድሙ ይልቅ ከህይወቱ ጋር እየተዋሃደ። ሃሌሉያ! ቃሉን የሚያሰላስል እንደማለት እኮ ከኛ ጋር የሚገናኝ ነው። አያችሁ ቅዱሳን። ስለዚህ የመጀመሪያ ድምፁን የሚሰማ ነው የእረኛውን። ቀጥሎ በደንብ የሚመገብና ምን የሚል ነው? Meditate የሚያደርግ ነው፣ የሚያሰላስል ነው፣ የሚያመነዥክ ነው። ሶስተኛው ደግሞ ጩኸቱ ከሌሎች እንስሶች ከፍየል የሚለይ ነው። ጩኸቱ በግ በ ነው የሚለው። Okay፣ በ ይላል። ፍየል ደግሞ ነ ነው የምትለው። Okay፣ unbelievers ን የሚወክሉ ናቸው ፍየሎች። እኛ ደግሞ በጎቼ ብሎናል። ያመንነውን እኛን የሚወክል ነው። ስለዚህ ፍየሎች ሲጠቀሱ ወይም ደግሞ ሌሎች ሲጠየቁ ማለት ነው፣ እንዴት ነው የምትጸድቂው? በበጎ ስራዬ ነው የሚሉት። Okay፣ በአስራት በበኩራቴ፣ በጾም ጸሎቴ አይነት ነገር እኔ ነው የምትለው። እኔ ይበዛል ፍየል ጋር። በጉ ጋር በምትመጡበት ጊዜ ጩኸቱ ራሱ በ ነው የሚለው። እንዴት ነው የጸደቅከው? በክርስቶስ። እንዴት ነው የዳንከው? በእርሱ ስራ። እንዴት ነው ሰማይ የምትገባው? በደሙ። እንዴት ነው የዳንከው? በእርሱ ስራ። ሃሌሉያ። እስቲ መጽሐፉንስ እናንብበው። ይህንን መረዳት ይዛችሁ አሁን አብራችሁኝ አንብቡ። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14። እኔ የሚል የለበትም። እኔነታችን የለም። እስቲ እዚህ ጋር ከቁጥር 3 ጀምሮ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ። ይሄም ለክብሩ ምስጋና ይሆናል። ሃሌሉያ! አሁን በብቻ ነው፣ በክርስቶስ በውድ ልጁ በእርሱ ስራ በአንድ ልጁ። ሃሌሉያ! ከኛ የሆነ አንዳች ነገር የለም። እኔ የሚል የለም። እኛ ሰፈር እንዴት ነው የምትጸድቂው? በአንድ እግሬ ቆሜ የሚል የለም። በእርሱ ስራ በክርስቶስ። እንዴት ነው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የተባረከው? በክርስቶስ። እንዴት ነው የዳንሹ? በክርስቶስ። እንዴት ነው የጸደቅከው? በመስቀሉ ስራ። እንዴት ነው የዳንሹ? በኢየሱስ ስራ። ሃሌሉያ! ከኛ የሆነ አንዳች ነገር የለም። የሆነውን ሁሉ የሆነው በማን ነው? በክርስቶስ። In Christ፣ በእርሱ ስራ በክርስቶስ። አያችሁ፣ ይህንን ጥልቅ ሐሳብ፣ ይህንን የማይመረመር የእግዚአብሔርን ባለጠግነት። ምክንያቱም እነዚህ በረከቶች የተዘረዘሩት ሁሉ እስከ ቁጥር 14 ድረስ ያሉት ሁሉ በየትኛው ስራሽ ልታገኙ ነበር? በኢየሱስ ባይሆን ኖሮ በየትኛው ስራችን እናገኘው ነበር? ቅዱሳን፣ እኛ ለራሳችን በኃጢአታችንና በበደላችን ሙታን የነበርን። ስለዚህ ሐዋርያው ምን አለ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የሚባርከን ሳይሆን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። እዚህ ቦታ ላይ አንድ ነገር ሐዋርያው ይጠቀማል። እንደተባረክን ካረጋገጠልን በኋላ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔርን የኢየሱስ ክርስቶስ አምላክና አባት ያደርገዋል። ምን ማለት ነው? ድንቅ ቃል ነው። በውስጡ doctrine ነው ያለው።
ስለ ክርስቶስ ማንነት የሆነ doctrine ያለው የጌታችን የኢየሱስ ክርስቶስ አምላክና አባት የሚለው ቃል፣ ይህ አነጋገር በሐዋርያው ጳውሎስ የተለመደ ሲሆን በዚህ ጥቅስ ውስጥ ስለ ኢየሱስ ክርስቶስ ማንነት የሚደንቅ ምስጢርን እናገኛለን። አንደኛ እግዚአብሔር የኢየሱስ ክርስቶስ አምላክ ብሎ ነው የሚጀምረው። የኢየሱስ ክርስቶስ አምላክ ሲል ኢየሱስ ክርስቶስ ወይም የኢየሱስ ክርስቶስን ፍጹም ሰውነት፣ ኢየሱስ ክርስቶስ ፍጹም ሰው መሆኑን፣ በሰውነቱ አምላኩ እንደሆነ፣ የኢየሱስ ክርስቶስ አምላክ ሲል ኢየሱስ ክርስቶስ ፍጹም ምንድነው? ሰው መሆኑን የሚያሳይ ነው። ቀጥሎ ደግሞ የኢየሱስ ክርስቶስ አምላክ ብቻ ሳይሆን የኢየሱስ ክርስቶስ አምላክና አባት ይባረክ ስለሚል አባት የሚለው ቃል፣ እግዚአብሔር የኢየሱስ ክርስቶስ አባት የሚለው ቃል የኢየሱስ ክርስቶስን ፍጹም አምላክነት የሚያሳይ። ስለዚህ እግዚአብሔር አብ የኢየሱስ አምላክ ነው ማለት ኢየሱስ ፍጹም ሰው ነው። እግዚአብሔር አብ የኢየሱስ አባት ነው ማለት ኢየሱስ ክርስቶስ ፍጹም አምላክ ነው። ከዚህም የተነሳ የኢየሱስ ክርስቶስን ማንነት ወይም Christology ን በሚመለከት ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ከኃጢአት በቀር ማለት ነው፣ በአንድ አካል አምላክነት ሰውነትን ሳይውጥ ሰውነትም አምላክነትን ሳያጠፋ ትላንትናም ዛሬም ለዘለዓለምም ያው ሆኖ የሚኖር ነው። ስሙ የተባረከ ይሁን። ይህንን በደንብ ያዙልኝ። አሁን ወደሚቀጥሉት የበረከቶቹ ሐሳብ ስንሄድ ከኤፌሶን ምዕራፍ 1 ከቁጥር 4 ጀምሮ እስከ 14 ያሉት መንፈሳዊ በረከቶች ዝርዝር ስድስት በረከቶች አሉ። በዋናነት ስድስት በረከቶች አሉ። አንደኛው በክርስቶስ ዓለም ሳይፈጠር ተመርጠናል። የመጀመሪያው በረከታችን። ሁለተኛው በክርስቶስ ልጆች እንድንሆን፣ የእግዚአብሔር ልጆች እንድንሆን ዓለም ሳይፈጠር በፊት ተወስነናል። ሶስተኛ በደሙ ቤዛነትንና የኃጢአታችንን ስርየት አግኝተናል። አራተኛ በክርስቶስ ሊያደርግ ያለውን ሐሳቡን አስታውቆናል። ከዚህም የተነሳ በጥበብና በአእምሮ ሁሉ ባርኮናል። እንዲሁም የፈቃዱን ምስጢር አስታውቆናል። አምስተኛ በረከት በክርስቶስ ርስትን ተቀብለናል ይላል። ስድስተኛ በረከት በመንፈስ ቅዱስ እንደታተምን ይነግረናል። ይህንን እያንዳንዱን ስለምናይ ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 14 ያለው ስድስቱን መንፈሳዊ በረከት ስንመለከት የሚወስድብን ጊዜ አለ። ነገር ግን እያንዳንዱን በደንብ እያሳየኋችሁ እንሄዳለን ማለት ነው። አባት ሆይ ለእያንዳንዳችን ጸጋ ጨምርልን። Okay፣ አሁን ቁጥር 4 ላይ ሂዱልኝ። ቁጥር 4 የመጀመሪያው በረከት ገና ሲጀምር ሚላ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን ይላል። ተመልከቱ፣ ያንተ ጉዳይ፣ ያንቺ ጉዳይ፣ የኛ ጉዳይ ያለቀው አሁን በበቀደም ሳይሆን ዓለም ሳይፈጠር በፊት። ይሄ ራሱ የሚያጽናና ቃል ነው ቅዱሳን። እግዚአብሔር ባንተ ጉዳይ፣ እግዚአብሔር ባንቺ ጉዳይ አሁን በበቀደም አይደለም ማሰብ የጀመረው። ስላንተ ስላንቺ ማሰብ የጀመረው የዛሬ 2000 ዓመት አይደለም። ሰማይና ምድርም ከተፈጠረ በኋላ አይደለም። ዓለም ሳይፈጠር በፊት። ይህንን ቋንቋ በጣም ነው የምወደው ቅዱሳን። እግዚአብሔርን እንድትባርኩት ስለ እናንተ ያስብ የነበረው በክርስቶስ አንተን አስቀድሞ መርጦ በክርስቶስ አንቺን አስቀድሞ መርጦ የነበረው መቼ ነው? ከዘላለም ዘመናት በፊት። በሌለሽበት ያንቺ ተወካይ ክርስቶስ ነበረ። በሌለህበት ያንተ ተወካይ ክርስቶስ ነበረ። እንዴት ድንቅ ነው! እንዴት ድንቅ ነው! ጸባያችን ታይቶ ተገምግመን ከሌሎች ተሽለን ተገኝተን አይደለም የተመረጥነው። ኦ አባባ አንተ ሳትከሰት ወደ ህልውና ሳንመጣ፣ እያንዳንዳችን ወደ ህልውና ሳንመጣ፣ ቤተሰቦቻችን፣ ዘር ማንዘራችን፣ የሰው ተፈጥሮ ወደ ህልውና ሳይመጣ፣ ሰማይና ምድር ሳይፈጠሩ በፊት አብ ወልድ መንፈስ ቅዱስ ብቻውን በነበረበት በባለፈው ዘላለም ምን ይላል ቃሉ? ዓለም ሳይፈጠር የሚታየውና የማይታየው universe ላይ የተንጠለጠለው ጋላክሲና ፕላኔት፣ በምድር ላይ ያለ የሰው ልጅ፣ እንስሳ፣ እንዲሁም እጽዋት፣ ደግሞም በውቅያኖስ ውስጥ ያሉ ልዩ ልዩ ጥልቅ የዓሣ ፍጥረቶች ሁሉ፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት፣ ፍጥረት የሚባለው ነገር ወደ ህልውና ሳይመጣና ሳይከሰት በፊት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብቻውን በነበረበት በባለፈው ዘላለም አንተን፣ አንቺን፣ እኛን እግዚአብሔር በክርስቶስ አስቀድሞ ምን ብሎን ነበር? መርጦን ነበር። ሃሌሉያ! በእግዚአብሔር ለመመረጥ የሚያበቃ አንዳች እላያችን ላይ የሚገኝ ነገር ስለሌለ፣ ኦ አባባ በማን መረጠን? የኢየሱስ ክርስቶስ ተወካይነት አንተን ወክሎ ከዘላለም ዘመናት በፊት የቆመው፣ አንቺን ወክሎ ከዘላለም ዘመናት በፊት የቆመው፣ ላንተ፣ ላንቺ፣ ለኔ፣ ለኛ የመመረጣችን ምክንያት የሆነ አንድ ክፍል አለ። እርሱ ክርስቶስ፣ እርሱ እግዚአብሔር ወልድ ነው። እርሱ የናዝሬቱ ኢየሱስ ነው። ምንኛ መባረክ ነው ቅዱሳን፣ ምንኛ መባረክ ነው። ይሄ ቃል የሚያጽናና ነው። እግዚአብሔርን እያመሰገንን እንድንኖር፣ እግዚአብሔርን እያከበርን እንድንኖር፣ እርሱን እያመለክን እንድንኖር የሚያደርግ፣ የእግዚአብሔርን ሉዓላዊነት የሚያሳይ፣ እግዚአብሔር እንደወደደ በራሱ ፈቃድና በራሱ ምክር የሚሰራ ሉዓላዊ አምላክ መሆኑን የምንመለከትበት ነው። ስለዚህ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ምን ሳይል፣ ያንተ ነገር ያለቀው ዓለም ሳይፈጠር ነው። ያንቺ ነገር ያለቀው ዓለም ሳይፈጠር ነው። እግዚአብሔር ወንድሜ ከተፈጠርክ በኋላ አይደለም የሚያውቅ። እህቴ እግዚአብሔር ወደ ህልውና ከመጣሽ ከተወለድሽ በኋላ አይደለም የሚያውቅሽ። ከዘላለም ዘመናት በፊት ያውቅሽ ነበር። አባትህ ከዘላለም ዘመናት በፊት ያውቅህ ነበር። ምንኛ የሚያስደስት የተባረከ ቃል ነው ቅዱሳን። Wow! ምን ይላል ታዲያ? ዓለም ሳይፈጠር በፊቱ፣ በማፊት በእግዚአብሔር ፊት ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን። የመረጠን ለምንድን ነው? በፊቱ ቅዱሳንና ነውር የሌለን ሆነን መቆም እንችል ዘንድ። Holy and blameless, holy and blameless፣ ነጥብ የምታክል ኃጢአት እላዩ ላይ የሌለ ሰው ሆነ በእግዚአብሔር ፊት በእርሱ የጽድቅ ልክና መጠን መቆም የምንችልበትን ብቃት እናገኝ ዘንድ ዓለም ሳይፈጠር በፊት በፍቅር በክርስቶስ መረጠ። የተመረጥነው በማን ነው? በክርስቶስ። ስለዚህ አንተ የለህበትም፣ አንቺ የለሽበትም። የመመረጣችን ምክንያቱ ክርስቶስ ነው። እግዚአብሔር ሆይ ከምን ተነስተህ መረጥከኝ? እኔ ከሌሎች ጓደኞቼ ተሽዬ አግኝተኸኝ ነው? No። በኃጢአታችን ሙታን የነበርነው፣ ከፍጥረታችን የቁጣ ልጆች ነን። እኛም እንደ ሌሎቹ የቁጣ ልጆች ነበር፣ እንደ ሌሎቹ። እና ታዲያ እኔን እንድትመርጠኝ ያነሳሳ ነገር ምንድን ነው? እኔ ላይ ያየኸው ምንም መልካም ነገር የለም? የለም። አንተም በኃጢአት ሙት ነው የነበርክ። ከብርሃን ይልቅ ጨለማን የመረጥክ፣ ከጽድቅ ይልቅ ኃጢአትንና አመፃን የመረጣችሁ ነበራችሁ። እና እግዚአብሔር ሆይ ምንም ነገር እኔ ላይ ሳታይ መረጥከኝ? አዎ። ምንም ነገር እየጾምኩኝ እየጸለይኩም አይደለም። ብትጾምም ብትጸልይም ለመመረጥ የሚያበቃ ብቃት አንተ ላይ የለም። እና የመመረጤ ምክንያት ማን ነው?
የመመረጥህ ምክንያት ክርስቶስ ሲሆን የተመረጥከው እኔ አንተን የመረጥኩት ደግሞ በፍቅር ነው። ምክንያቱም በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ይሄ ፍቅር ደግሞ ሴትና ወንድ የሚፋቀሩበት ፍቅር አይደለም። ግሪኩ ፍቅርን በአራት አቅጣጫ ይተረጉመዋል። በአራት አቅጣጫ የእግዚአብሔርን ፍቅር ለብቻው አጋፔ ይለዋል። ይሄ የእግዚአብሔር ወይም የመለኮት ፍቅር ነው። በሁኔታ ላይ ያልተመሰረተ unconditional የሆነ የእግዚአብሔር ፍቅር፣ ሰጥቶ በመቀበል ላይ ያልተመሰረተ፣ የጎደለውን ለመሙላት ሲል ያልተመሰረተ፣ ጉድለት ተፈጥሮበት አይደለም፣ በሁኔታ ላይ ተመስርቶ አይደለም፣ የጎደለውን ለመሙላትና ሰጥቶ በመቀበል ላይ አይደለም፣ ውለታ ያለበት አይደለም። የወደዳቸውን ደግሞ እስከ መጨረሻው ወደዳቸው ተብሎ እንደተጻፈ ዘላለማዊ፣ የማይለዋወጥ፣ የማይቀያየር፣ በሁኔታ ላይ ያልተመሰረተ ፍቅር በግሪኩ አጋፔ ተብሎ የሚጠራው የመለኮት ፍቅር ነው። ሁለተኛ ስቶርጄ የሚባል አለ። ስቶርጄ የሚባለው የ family እናት፣ አባት፣ እህት፣ ወንድም የሚዋደዱበት የቤተሰብ ፍቅር ስቶርጄ ይባላል። ሶስተኛ ላይ ፊሊያ ተብሎ የሚጠራል። ፊሊያ የሚባለው የወንድማማች የክርስቲያን ወንድማማች ፍቅር፣ እርስ በርሳችን እኛ የምንዋደድበት ፍቅር። ቀጥሎ አራተኛ ላይ ደግሞ ኢሮስ የሚባላል። Erotic የሚባለው ኢሮስ የሚባለው የሴትና የወንድ ከጾታ ጋር የሚገናኝ ፍቅር ማለት ነው። ከነዚህ ከአራቱ የእግዚአብሔር ፍቅር አጋፔ ተብሎ የሚጠራው ሳይሆን ከሶስቱ የሚለይ በራሱ ፍቅር ተገልጦ unconditional በሆነ ዘላለማዊ በሆነ በማይለዋወጥ በሁኔታ ላይ ባልተመሰረተ በራሱ ፍቅር ላይ ተመስርቶ በክርስቶስ መረጠ። Wow አባዬ አመሰግንሃለሁ፣ እንባርክሃለን። ወንድሜ አንተ ላይ ለመመረጥ የሚያበቃ አንዳች ነገር አልነበር። አንቺ ላይ ለመመረጥ የሚያበቃ ነገር ኑሮ አይደለም። መመረጥ የሚለውን ነገር በደንብ አድርጌ ላሳያችሁ እፈልጋለሁ። መመረጥ ማለት ለአንዳች ዓላማ ሉዓላዊ የሆነው አምላክ በክርስቶስ ሰዎችን ከብዙዎች መካከል ሲመርጥ፣ ሲለይና ነጥሎ ሲወስድ ለፈለገውም ዓላማ ሲያውል የሚል ትርጉም አለው። መመረጥ እግዚአብሔር በሰዎች ከሚታየው መልካምነት በመነሳት ሳይሆን፣ ተመልከቱ፣ አንዳንድ ሰዎች እግዚአብሔር እኔን የመረጠኝ ከሌሎች ጓደኞቼ የተሻለ አስተሳሰብ ስለነበር፣ እኔ ለእግዚአብሔር ቅርብ ነበርኩኝ፣ ድሮም እኔ ውስጤ እግዚአብሔርን ይፈልግ ነበረ፣ ከልጅነቴ ጀምሮ ተኮትኩቼ ነው ያደግኩት፣ እንደ ጓደኞቼ ቦዘኔ አስተዳደግ አላደግኩም የሚሉና credit ለመውሰድ የሚፈልጉ ሰዎች አሉ። ምርጫን በሚመለከት ከሉዓላዊው አምላክ ጋር የሚገናኝ ስለሆነ አንተ ዝም ብለህ እያመለክ እንድትኖር ነው የተጠራኸው። እያመለክ እንድትኖር። ምክንያቱም መመረጥ እግዚአብሔር በሰዎች ከሚታየው መልካምነት በመነሳት ሳይሆን በሉዓላዊነቱና በማይመረመር ዕውቀቱ ሰዎች እንዲድኑ በክርስቶስ ከዘላለም አስቀድሞ መምረጡንና መወሰኑን የሚያሳይ መጽሐፍ ቅዱሳዊ አስተምህሮ ነው። እንደዛ ከሆነ በጣም ልብ እንድትሉ የምፈልገው ነገር ከመዳናችን በፊት የነበረውን አቋማችንን ላሳያችሁ እፈልጋለሁ። እንደ እኔም መርጫው ነው የሚል ሰው ስላለ፣ እኔም እግዚአብሔርን እፈልግ ነበረ፣ ድሮም ቅን ነበርኩኝ የሚል ሰው ተባብረን ነው እግዚአብሔርና እኔ ተባብረን መረጠኝ፣ እግዚአብሔር እና እኔ ተባብረን ዳንኩኝ የሚል አስቸጋሪ አስቸጋሪ ልብ ያለው ሰው ሊኖር ስለሚችል ከመዳናችን በፊት የነበረውን መንፈሳዊ አቋማችን ምን እንደሚመስል ሮሜ ምዕራፍ 3 ከቁጥር 10 ጀምሮ እስከ 19 በፍጥነት እናነባለን። ጌታ ሆይ ጸጋ ጨምርልን። ሮሜ ምዕራፍ 3 ከቁጥር 10 ጀምሮ የሰውን ልጅ በሙሉ አይሁዳዊ ግሪካዊ ወይም አይሁዳዊ አህዛብ ብትሉ ሁሉም ማለት ነው። ከቁጥር 10 ጀምሮ እንዲህ ተብሎ እንደተጻፈ በደንብ ስሙልኝ። በክርስቶስ ኢየሱስ ከማመናችን፣ ዳግም ልደትን ከማግኘታችን፣ አዲስ ፍጥረት ከመሆናችን በፊት እኛ ምን እንመስል ነበር? እያንዳንዳችን የቀድሞ ታሪካችን ምን ይመስል ነበር? እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳን፣ አስተዋይ የለም፣ አስተዋዮች አልነበርንም። እግዚአብሔርንም የሚፈልግ የለም። እግዚአብሔርን ፈልገው ነበር እንዳትሉ፣ እርሱ ነው ፈልጎሽ ካለበት ከፍታ ድረስ ወርዶ የመጣው። እኛማ እንደጠፉ በጎች ተቅበዝብዘን የጠፋ ነው። እርሱ ነው ፈልጎን የመጣው። እግዚአብሔርን ፈልጌው አገኘሁት እንዳትሉ፣ እግዚአብሔርን እፈልገው ነበር እንዳትሉ፣ እኛ ከእርሱ ስንርቅ ከብርሃን ይልቅ ጨለማን መርጠን፣ ከጽድቅ ይልቅ ኃጢአትን መርጠን፣ ከእግዚአብሔር ይልቅ የእባቡ ድምፅ የሰይጣን ድምፅ ተመችቶን እግዚአብሔርን ትተን ነበር የሄድነው። ተመልከቱ። ጻድቅ የለም አንድ ስንኳ፣ አስተዋይ የለም፣ እግዚአብሔርንም የሚፈልግ የለም። ፈልጌው ነው እንዳትሉ፣ ሁሉ ተሳስተዋል። Everybody ሁሉ ተሳስተዋል። በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው። የድሮ አቋማችንን ተመልከት። ክርስቶስ ነው ሰው ያደረገ። ክርስቶስ ነው ሰው ያደረገሽ። እሺ፣ ጉሮሯቸው እንደተከፈተ መቃብር ነው። በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። ይሄ ሁሉ ተዘረዘረና ቁጥር 19 እኔ ግን እንደዛ አይደለሁም፣ እኔ ግን ይሄ አይመለከተኝም የሚል ሰው እንዳይኖር ደግሞ አፍም ሁሉ ምን ይል ዘንድ ይዘጋ ዘንድ። ይሄ እዚህ ላይ የተዘረዘረው እኔን አይመለከተኝም ቢል አንድ ሰው እግዚአብሔር ምን ይለዋል? በቃሉ በኩል አፍክን ዝጋ። ሁልህም በአዳም በኩል እዚህ ውስጥ እና ማንም ግን በክርስቶስ ቢሆን አዲስ ፍጥረት ነው። ዳግም ልደት ያገኘ፣ የእግዚአብሔርን ሕይወት የተካፈለ። አሁንም የቀድሞው አቋማችን በዛው በኤፌሶን መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ እናንብብ። እኔም አለሁበት የኔም ተሳትፎ ነበረበት እንዳትሉ ተጠንቀቁ። ደህንነታችሁ ውስጥ ሙሉ በሙሉ መለኮት ብቻ ነው የጨረሰው። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እስከ 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምን ነበራችሁ? ሙታን ነበራችሁ። እዚህ ላይ ሙታን የሚለው የስጋን ሞት ሳይሆን የመንፈስን ሞት፣ መንፈሳዊ ሙታን ነበራችሁ። ቆሞ የሚሄድ ግን ሙት ነበራችሁ። ሙታን ያላቸው ጌታ ኢየሱስ አይነት ነበራችሁ። በበደላችሁና በኃጢአታችሁ ተኝታችሁ ነበር አይልም። የተኛ ሰው ትቀሰቅሰዋለህ። የሞተን ሰው ብትቀሰቅሰው ይነሳል? ፈጽሞ ፈጽሞ። የሞተ ሰው ማለት response መስጠት የማይችል፣ የሞተ ሰው ማለት አንዳች ነገር ማድረግ የማይችል፣ ሌላ አካል ሊደርስለት ያስፈልጋል። ሌላ አካል ካልደረሰለት ፈጽሞ እንደማን ማለት ነው? እንደ አላዛር። አላዛር ሞቷል፣ 4 ቀን ሆኖታል። ኢየሱስ ካልመጣ፣ okay፣ መንፈስና ሕይወት የሚሆነውን ድምፅ ወደ አንተ ካላከ በስተቀር በወንጌል ከሙታን ሰፈር ወጥተህ ሕያው ሆነህ መንቀሳቀስ አትችልም። ፈጽሞ። ሙት ማለት response መስጠት የማይችል፣ ሙት ማለት ለጽድቅ ዓለም ምላሽ መስጠት የማንችል ሰዎች ነበር። የሞተ ሰው ምንም መስራት እንደማይችል፣ የሞተ ሰው ምንም ማድረግ እንደማይችለው እኛም በክርስቶስ ከማመናችን በፊት በኃጢአታችንና በበደላችን ምን ነበርን? ሙታን ነበር። ሕይወትን ማካፈልና መስጠት የሚችለው እርሱ ካልደረሰልን በስተቀር በራሳችን ሕይወት ማምጣት የማንችል፣ በራሳችን ሕይወትን ማግኘት የማንችል በጣም የምናሳዝን ሙታን ነበር። ኢየሱስ ስሙ ይባረክ። አሁን የኢየሱስ ስራ እየደመቀ ይመጣል። አሁን የራስህን ተሳትፎ ታቆማለህ።
የኢየሱስ ታላቅ የማዳን ስራ ብቻ እየጎላ ይመጣል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች፣ ለወንጌል የማይታዘዙ ማለት ነው። በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ጭራሽ የራሳችንን ፈቃድ ሳይሆን የእኛን ፈቃድ ዲያብሎስ ተቆጣጥሮት፣ የአየር ላይ አለቃው ገዢው ተቆጣጥሮት እንደፈለገ ሲጫወትብን ነበር። ምንም ከመካከላችን እኔ ግን ሃሌሉያ ሀብትሽ ስለማታውቀኝ ነው ከልጅነቴ ጀምሮ ተኮትኩቼ ነው ያደርኩት ምናምን ምንም አይነት boast አያስፈልግም። ሲጀመር አንተ አትክልት አይደለህም የምትኮተኮት። ምንም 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 ድምፅ አፍ ሁሉ ይዘጋ ዘንድ ክብር ለማን ብቻ? ለእግዚአብሔር ብቻ። ክብር ለማን ብቻ? ለታላቁ መድህን ለቤዛችን ለኢየሱስ ክርስቶስ ብቻ። ከኛ የሆነ አንዳች ነገር የለም የለም። እርሱ ባይደርስልን ምን አይነት ሰዎች እንደነበር እንዳትረሱ። ቁጥር 3 በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነበርን ነው። የድሮ ማንነትህን እንዳትረሳ። አሁን ላይ በሰው ላይ ሙድ እንዳትይዝ። አሁን ላይ በደካማ ክርስቲያኖች ላይ ሙድ እንዳትይዝ። ደካማ ክርስቲያኖችን ይሄ ማይረባ እንዳትል፣ እችን ማጠቅም እንዳትሉ። አንተንም ያቆመህ ክርስቶስ ነው። አንቺንም ሕይወት ያካፈለሽ ኢየሱስ ነው። ሁላችን ሙታን ነበርን። ሁላችን ከፍጥረታችን የቁጣ ልጆች። ታዲያ ይሄንን ታሪክ ማን ነው የቀየረልን? የእኛን ሞት ሞቶ ሕይወቱን ያካፈለን የናዝሬቱ ኢየሱስ ስሙ የተባረከ ይሁን። እኔ የሕይወት ብርሃን ነኝ ብሎ መጣ። እኔ የሕይወት እንጀራ ነኝ፣ እኔን የሚበላ ሕያው ይሆናል ለዘላለም አይራብም ብሎ ወደ ሕይወታችን መጣ። በጨለማ በተሞላው ሕይወታችን ላይ ፈንጥቆ የወጣ የሰማይ ብርሃን የናዝሬቱ ኢየሱስ ወደ ሕይወታችን መጣ። ኤፌሶን 5 ላይ እናንተ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ስለዚህ በቀድሞ አቋማችን መሰረት እግዚአብሔር እያንዳንዳችንን በራሳችን ብቃት ሊመርጠን አይችልም። ለመመረጥ የሚያበቃ አንዳች ነገር የለን። ቀጥሎ እግዚአብሔር እኛን ከመምረጥ ይልቅ በድሮ አቋማችን እኛን ከመምረጥ ይልቅ በእኛ ላይ ልፍረድ ቢል ከበቂ በላይ ምክንያት አለ። ተመልከቱ፣ ልፍረድባቸው ቢል ከበቂ በላይ ተዘጋጅተናል ለፍርድ። ከፍጥረታችንም የቁጣ ልጆች ነን አለ። ለፍርድ የተዘጋጀን ነበር። ነገር ግን በምህረቱ ባለጠጋ የሆነ እግዚአብሔር wow ለማይገባ ለኛ የጸጋውንና የምህረቱን ባለጠግነት ገለጠ። ስሙ የተባረከ ይሁን። ስለዚህ በክርስቶስ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠ። ከዘላለም ዘመናት በፊት በክርስቶስ ተመርጠሃል። ከዘላለም ዘመናት በፊት በክርስቶስ ተመርጠሻል። ይሄ አዲስ ኪዳናዊና መጽሐፍ ቅዱሳዊ አስተምህሮ ነው። Okay፣ እንግዲህ የተለያዩ ጥቅሶች ያስፈልጉናል። እኔ ጌታን መርጨዋለሁ እኮ እኔም ቢሆን ተሳትፌያለሁ መርጨዋለሁ እንዳንል ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ጀምሮ ሁላችሁም ዮሐንስ ወንጌል ፈጠን ፈጠን ለማለት እሞክራለሁ። ምዕራፍ 15 ቁጥር 16 ላይ wow አባባ እናመሰግንሃለን። ተመልከቱ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። ምክንያቱም የመረጥነው የመረጥነው እንዳይመስላችሁ ወንድሜ፣ ከመረጥከውም እህቴ ከመረጥሽውም እሱ አስቀድሞ ስለመረጠሽ ነው። እኛ በራሳችን ብቃት እርሱን የመምረጥ አቅም የለንም። ስለዚህ ምን አለ ኢየሱስ? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። Wow! ከየት ነው የመረጠን ስል ቁጥር 19 ላይ ሄዱ። ቁጥር 19 ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ከዓለም ነው የመረጠ፣ ከሚጠፋው ዓለም ነው መርጦ ያወጣ። ስለዚህ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ብሎ ኢየሱስ ተናገረ። እንቀጥል። አንደኛ ቆሮንቶስ ምዕራፍ 18 ከቁጥር 9 ጀምሮ እስከ 10 ምርጫን በሚመለከት፣ ምክንያቱም አንዳንድ ሰው አሁን okay መመረጥ የሚባል ነገር ካለ፣ እግዚአብሔር የመረጣቸው ብቻ የሚድኑ ከሆነ ወንጌል መስበኩ ታዲያ ለምን አስፈለገ የሚል ጥያቄ ብዙ ጊዜ ይነሳል። እንዲያውም ወንጌልን እንድንሰብክ ከሚያበረታታን አስተምህሮ መካከል አንዱ ምርጫ ነው። Unconditional election ምርጫ ነው። ይህንን ሐዋርያው ጳውሎስ በሁለት ቦታ ያስቀምጥልናል። አንደኛ ቆሮንቶስ ምዕራፍ 18 ቁጥር 9 ጀምሮ፣ አንደኛ ቆሮንቶስ ማን ነው? ሐዋርያት ስራ፣ sorry፣ ሐዋርያት ስራ ምዕራፍ 18 ከቁጥር 9 ጀምሮ በቆሮንቶስ በነበረበት ሰዓት ላይ ሐዋርያት ስራ ምዕራፍ 18 ከቁጥር 9 ጀምሮ እስከ 10 ሐዋርያው ጳውሎስ በቆሮንቶስ በነበረበት time ላይ ጌታም፣ ልብ በሉ፣ ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ተመልከቱ፣ በዚህ ከተማው ሁሉ የኔ ነው አላለም። ከተማው ሁሉ በስሜ ያምናል አላለም። እንደማያምን ይታወቃል። እሺ ታዲያስ በዚህ ከተማ ግን ብዙ ሕዝብ አለኛል። ስለዚህ እነዛ ሰዎች ይመጡ ዘንድ የግድ ወንጌል ምን ማለት አለበት? መሰበክ አለበት። ሐዋርያው ጳውሎስ እነማን እንደሚድኑ አያውቅም። ማን የተመረጠ እንደሆነ ማን እንደሚድን ሐዋርያው ጳውሎስ አያውቅም። ስለዚህ ዝም ብለህ ወንጌል ስበክ ተባለ። አሁን የኛ ድርሻ ወንጌልን መስበክ እንጂ ማሳመን አይደለም። እኛ ወንጌልን እየሰበክን እንሄዳለን። የእኛን ስብከት ተከትሎ መንፈስ ቅዱስ የሚድኑትን ያመጣል፣ ልባቸውን ይለውጣል። ለምሳሌ ሐዋርያው ጳውሎስ I think ሐዋርያት ሥራ ምዕራፍ 16 ላይ ሊዲያ የምትባለው ሴት ጋር በተያያዘ ሊዲያ ከሌሎች ጓደኞቿ ጋር ውሃ ልትቀዳ ነው የሄደችው። በወንዝ አጠገብ ነው ከነ ጳውሎስ ጋር የተገናኙት። ጳውሎስም ሴቶች ባሉበት ቦታ ላይ የእሱም ጓደኞች አሉ፣ ቃል ማስተማር ጀመረ። ቃልን ሲያስተምር እግዚአብሔርም የጳውሎስን ንግግር አስተውላ ትሰማ ዘንድ የሊዲያን ልብ ምን አለላት? ከፈተላት። ተመልከቱ፣ ጓደኞቿስ አልተከፈተላቸውም። እንዴ ምናምን ነገር እንዳትል ሉዓላዊው አምላክ ለምን እንደዚህ አደረገ፣ ለምን እንደዚህ ሰራህ የማትለው እርሱ የሊዲያን ልብ ከፈተ፣ የሌሎችን አልከፈተም። ሊዲያ አመነች፣ ተጠመቀች፣ ዘላለሟ ተቀየረ። እነርሱ ግን እንደዛ አይደሉም። በቃ አማራ የእግዚአብሔር ባለጠግነት እውቀቱ እንዴት ጥልቅ ነው፣ ለመንገዱ ፍለጋ የለውም እያልክ ሉዓላዊነቱን ብቻ ተናገር። እናመሰግንሃለን አባባ፣ እንባርክሃለን። ቀጥሎ ሮሜ ምዕራፍ 8 ቁጥር 29 ላይ ሂዱ። ዋና ዋና ጥቅሶችን ብቻ ነው የማሳያችሁ። ሮሜ ምዕራፍ 8 ቁጥር 29 በደንብ ይሄ doctrine ስለሆነ በደንብ እንድታጠኑ ፈልጋለሁ። አጥንት የሆነ ትምህርት ነው አውቃለሁ። ይህንን ጌታ እየረዳችሁ ነው። በደንብ ተማሩ። ሮሜ ምዕራፍ 8 ከቁጥር 29 ጀምሮ እስከ 30 ድረስ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ማለትም ከዘላለም ዘመናት በፊት ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ማለትም ከዘላለም ዘመናት በፊት ደግሞ ምን ብሏል? ወስኗል። በቃ ያ ውሳኔ ነው፣ የመለኮት ውሳኔ ነው። እሺ ቁጥር 30 አስቀድሞም የወሰናቸውን ከዘላለም ዘመናት በፊት የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው የሚል ቃል አለ።
ልብ በሉ፣ እዚህ ቦታ ላይ እነዚህን የሚል ቃል አለ። ሁሉ አላለም። እነዚህ የተባሉ ሰዎች አሉ። ከዘላለም ዘመናት በፊት በክርስቶስ አስቀድመው የተወሰኑትን እነዚህን ይላል። እነዚህን እሺ፣ እነርሱን ጠራቸው። የጠራቸውን እነዚህን ደግሞ አጸደቃቸው። ያጸደቃቸውን እነዚህን ደግሞ አከበራቸው። ምን ማለት ነው? ከዘላለም ዘመናት በፊት በክርስቶስ አስቀድሞ የወሰናቸውን በወንጌል ወይም special calling በሚባለው ጠራቸው። እነርሱኑ ጠራ፣ እነርሱኑ አጸደቀ፣ እነርሱኑ አከበረ። አከበረ ምን ማለት ነው? አስቀድሞ ከወሰናቸው ውጪ የተጠራ የለም። አስቀድሞ የወሰናቸውን ብቻ ነው የጠራው። እሺ፣ አስቀድሞ የወሰናቸውን ከጠራቸው በኋላ እነርሱን ብቻ ነው ያጸደቃቸው። ከእነርሱ ውጭ ያጸደቀው የለም። እሺ፣ ያጸደቃቸውን ብቻ ደግሞ አከበራቸው ይላል። አሁን እንዴት እንዳትሉ መለኮትን እያሰባችሁ እርሱ ሉዓላዊ ነው። ሁሉን በፈቃዱ በራሱ ምክር የሚሰራ ነው። የእርሱን ሉዓላዊነት የሚያሳይ ነው። ቁጥር 31 ምን እንዳለ ታውቃላችሁ? ከአእምሮ በላይ ሲሆንበት ሐዋርያው እንግዲህ ስለዚህ ነገር ምን እንላለን ብሎ መገረም ጀመረ። አሁን ይህንን ትምህርት ስትማሩ አእምሯችሁን እንድታሰሩትና ፍልስፍና ውስጥ እንድትገቡ አይደለም የሚያስፈልገው። እንደ ሐዋርያው ጳውሎስ እንግዲህ ስለዚህ ነገር፣ እንግዲህ ስለዚህ አሰራር፣ እንግዲህ ስለዚህ ጥበብ ምን እንላለን ብላችሁ ተገረሙ። በጌታ ተደነቁ፣ ተገረሙ። አባባ እናመሰግንሃለን። Wow! ይህንኑ ሐሳብ ይዛችሁ እዚያው ሮሜ ምዕራፍ 9 ላይ ሄዱ። ሐዋርያው ጳውሎስ በሚገርም ሁኔታ በምሳሌና በጥላ መልኩ ደግሞ ያስተምረናል። ሮሜ ምዕራፍ 9 ከቁጥር 10 ጀምሮ ትኩረት ሰጥታችሁ እንድታጠኑ እፈልጋለሁ። ሮሜ 9 ከቁጥር 10 ጀምሮ ይህ ብቻ አይደለም፣ ነገር ግን ርብቃ ደግሞ ከአንዱ ከአባታችን ከይስሐቅ በጸነሰች ጊዜ ልጆቹ ገና ሳይወለዱ፣ አቤት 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 አቤት፣ ልጆቹ ገና ምን ሳይሉ ሳይወለዱ፣ ቀጥሎስ በጎም ወይም ክፉ ምንም ሳያደርጉ፣ ከድርጊት ጋር የተያያዘ አይደለም። እነርሱ ሳይወለዱ በፊት ነው። እሺ፣ ልጆቹ ገና ሳይወለዱ በጎ ወይም ክፉ ምንም ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ። Wow! በምርጫ እንጂ በሩጫ አይደለም። Oh my God! ልጆቹ ምን ሳይሉ ገና ሳይወለዱ። ይሄ እኮ ይህንን ምሳሌ የሚጠቀመው እኮ ላንተ፣ ላንቺ፣ ለእኔ እኮ ነው ቅዱሳን። ልጆቹ እናንተ ገና ሳትፈጠሩ ነው። እናንተ ገና ሳትከሰቱ ሳትወለዱ ነው የእናንተ ነገር ያለቀው። ልጆቹ ገና ሳይወለዱ ክፉም ደግም ምንም ሳያደርጉ፣ ክፉ አድርገሽ ደግ አድርገሽ አይደለም። ጓደኛሽ ክፉ አድርጎ አንቺ ደግ አድርገሽ አይደለም። ጓደኛ ክፉ አድርጎ አንተ ደግ አድርገህ አይደለም። Oh my God! እንዲያውም አንዳንድ ጊዜ በስራ ከሆነ እኛ መጨረሻ ነን የምንቀረው፣ እዚህ ቤት ያለን ሁላችን። ምን የመሳሰሉ ለእግዚአብሔር ቀንተዋል የተባሉ ጓደኞቻችን ገዳም ውስጥ የገቡ ጥቁር ለባሾች ለእግዚአብሔር የቀኑ ብዙ ናቸው። ምንም የሚያስመካ ነገር አንተ ላይ የለም፣ አንቺ ላይ የለም። ልምረጥ ካለ እግዚአብሔር የዚህን ዓለም የሃይማኖት መስፈርት ተጠቅሞ ልምረጥ ካለ እኛ የሲኦል ግርጌ ውስጥ ነው የምንገባው። ከመካከላችን የሚመረጥ ሰው የለም። ሁላችንም ማን እንደሆነን እናውቃለን። ነገር ግን የዚህን ዓለም ጥበበኞች ያሳፍር ዘንድ በዚህ ዓለም ላይ እንደ ሞኝ የተቆጠሩትን እነርሱን መረጠ። ያለውን እንደሌለ ለማድረግ የሌለ የሚመስለውን ነገር አመጣ። የእግዚአብሔር ጥበብ ዕውቀቱ ከአእምሮ ያልፋል። ስለዚህ ልጆቹ ገና ሳይወለዱ ክፉም ደግም ምንም ሳይሰሩ ከስራ ከድርጊት ጋር የተያያዘ አይደለም እና ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ሉዓላዊ የሆነ የመለኮት ሐሳብ አለ፣ በምርጫ ላይ የተመሰረተ።
Wow! ቀጥሎስ ለእርሷም ታላቁ ለታናሹ ይገዛል ተባለላት። ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። እንዲያው በደንብ በሰዋዊ አእምሮ በሃይማኖት መነጽር ስንመለከት ከያዕቆብና ከኤሳው ማን ነበር መመረጥ የነበረበት? ያዕቆብ እኮ ትግል የጀመረው እናቱን መረበሽ የጀመረው እኮ ገና በእናቱ ማህፀን ውስጥ ሆኖ፣ ገና በእናቱ ማህፀን ውስጥ ይገለብጣል፣ ተፈጥሮ ይመልሰዋል። ይገለብጣል፣ ተፈጥሮ ይመልሰዋል። ያዕቆብ በቃ ውስጥ ሆኖ በኩር ሆኖ ለመውጣት ትግል በቃ መፈንቅለ በኩር በቃ ትግል ላይ ነው የነበረው። ቀድሞ ለመውጣት ይታገላል፣ ተፈጥሮ ይመልሰዋል። የሚበጠብጠው ማንም አይደለም። ኤሳው በጣም disciplined ነው። ኤሳውን ሲገለብጠው ኤሳው ጌታ ይባርክ እያለ የሚገለበጥ ሃይማኖተኛ ሰው ነው። እንደ ሃይማኖተኛ ሰው ነው act የሚያደርገው። ይሄኛው ደግሞ ለእግዚአብሔር ነገር የቀና ነው። Okay፣ በኩርነትን ምንም ሳያውቀው በዛ ሰዓት እንደ ባቄላ ሆነው በነበሩበት ጊዜ ይበጠብጥ ነበር። በእናቱ ማህፀን ውስጥ ሆኖ ምንም እኮ የሚያስተውለው ነገር የለም እኮ፣ እንደዚያ ያደርገው ነበር። የሚገርመኝ ነገር ሁልጊዜም ህፃናት አንዳንድ ጊዜ በሚወለዱ ሰዓት አያቸዋለሁ። አንድ ሁለት የቅዱሳን ልጆች ቅዱሳን ሲወልዱ አይቻለሁ። ገና ሲወለዱ አይቻቸዋለሁ። ፎቶም አንስቻቸዋለሁ። እጃቸው ነው የሚመጣልኝና ገና ሳያቸው ያዕቆብ ነው ትዝ የሚለኝ። እናት መንታ በሚሆንበት ጊዜ አንደኛውን ልጅ ከወለደች ከ30 ደቂቃ በኋላ አርፋ እንደገና ነው ሁለተኛውን ለመውለድ የምትዘጋጀው፣ ለማማጥ የምትዘጋጀው። ይሄ ያዕቆብ እኮ ለእናቱ እረፍት የሚባል ነገር አልሰጣትም። ኤሳው ሲወጣ የኤሳውን እግር ይዞ አብሮ ተከትሎ ወጣ። በእጁ እንዴት እንደያዘው በምን አይነት እውቀት እንደያዘው አይገባኝም። ለምን መሰላችሁ? ተፈጥሮን መቋቋም አልቻልኩ ማለት ግን አዋላጆችንም ቢሆን ማጭበርበር ይቻላል። አዋላጅ አጭበርብሮ ምን ለማለት ማለት ነው? እኔ ነኝ በኩር ለማለት ማለት ነው። ይሄ ሁሉ ትጋት ምንድን ነው ሲባል በኩር ሆኖ የመሲሁ ዘር ውስጥ ለመግባት። My God! ያንን ነገር ሲመለከት ይሄ ለዘብተኛ የሆነ ክርስቶስ ብትለው ምን ብትለው ምንም በቃ እንደዛ አይነት ሰው እግዚአብሔር አይፈልግም። ተመልከት። እዚህ ጋር ደግሞ ምን አለ? በቃ አብዮተኛ አለ። በእግዚአብሔር ነገር አብዮተኛ አለ። በእናቱ ማህፀን ሲወለድም አልተሳካለትም። በኑሮ ላይ ኑሮውን ስትመለከቱ ያዕቆብ ማለት ከእናቱ ጋር አብሮ የሚወጣ የሚገባ ነው። ኤሳው ደግሞ አዳኝ ነው። ቤቱን በሙሉ ቀጥ አድርጎ የያዘ፣ አባቱን ይስሐቅን እያደነ ነው የሚያበላው። እያደነ ተኩላ እያደነ የተኩላ ጥብስ እያመጣ በደንብ ያበላዋል። አባትየው እየኖረ ያለው ባጭሩ በማን ነው? በኤሳው ነው። ያዕቆብ ዝም ብሎ እናቱ ስትገባ አብሮ ይገባል፣ ጓዳ ይገባል። የሆነ ድስት ጠርጋ ትሰጠዋለች፣ እሱን ይበላል፣ ይወጣል። ወንድሙ ሲያመጣ ወንድሙ ያመጣውን ይበላል። ምንም ሄዶ አድኖ የማይመጣ ማለት ነው። ተመልከቱ፣ ተመልከቱ። ኤሳው ግን ለአባቱ አንዳች ነገር ለማምጣት አባቱን ለማስደሰት ምን ውስጥ የሚሄድ ማለት አደን አደን ሲሄድ ማለት በቃ እየተንፏቀቀ እየተንፏቀቀ እሾህ እየጎዳው እየተንፏቀቀ በገመድ እየወጣ የሆነ ቦታ ደብረ ምናምን ደርሶ ደብረ ምናምን ደርሶ የሚመለስ አይነት ሃይማኖተኛ ሰው ነው። እግዚአብሔር አልፈለገው። በራሱ ጥረት በትግሉ አባቱን አስደስቶ በረከት ለማግኘት የሚፈልግ ሰው ያዕቆብ እናትዬ በጸጋ ነው። ከእናቱ ጋር ብቻ ነው የሚውለው፣ ከእናቱ ጋር ብቻ። መጨረሻም ላይ እናቱ ጸጋ ጥበብን ሰጠችው። የወንድሙን ልብስ ለበሰ፣ ጥብስ ተሰራለት። ያኛውስ በምስር ወጥ በኩርናውን ሸጠ። ሃይማኖተኛ ሰው እየተንፏቀቀ የእግዚአብሔርን ነገር ሊያገኝ ፈጽሞ ምንም ዝም ብሎ ግራ የገባው ሰው አለ። በእግዚአብሔር ብኩርና ግን ቀልድ የማያውቅ፣ መሲሁን ገና ከማህፀን ጀምሮ conscious ባልነበረበት ሰዓት የማያውቅ፣ ያንን ነገር የማያስተውል በነበረበት ሰዓት ግን የሚያንቀሳቅሰው ነገር አለ። ገና በእናት ማህፀን ውስጥ በነበርክ ጊዜ ነው የለየ። ገና በእናትሽ ማህፀን ውስጥ በነበርሽበት ጊዜ ነው ኦ እናመሰግንሃለን። ገና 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 ሳንወለድ በፊት ነው፣ ሳትወለጅ በፊት ነው ያለቀው። አያችሁ ቅዱሳን፣ ሙሉ በረከቱን የብኩርናውን በረከት የመሲሁን በረከት ማን ወሰደ? ያዕቆብ ወሰደ። ሃሌሉያ። ምንም አይነት እንትን አያስፈልግም ቅዱሳን፣ ምንም አይነት wow። እሺ አሁን ተመልከቱ። እንደዛ ከሆነ አንተ ያዕቆብ ነህ፣ አንቺ በያዕቆብ ቦታ ነሽ። ልምረጥ ካለ እግዚአብሔር እነ ኤሳውን የሚመሳስሉ ሃይማኖተኞች እንዳሉ እንዳትረሱ። በጣም በቃ በዲሲፕሊን የሚወጡ የሚገቡ፣ ሴቶችን ላለማየት የሚሞክሩ፣ ወንዶችን ላለማየት የሚሞክሩ ሴቶች በጣም በቃ ከልጅነት ጀምሮ በሃይማኖት ስርዓት ያደጉ፣ ጾምና ጸሎት የማያቋርጡ፣ በጣም ዲሲፕሊን የሆኑ፣ ለአምላካቸው የሚቀኑ፣ ነገር ግን አልተመረጡም፣ አልተመረጡም። ምህረት ለወደደ ለሮጠ አይደለም። ምህረትን የምታገኛት ሮጠህ አይደለም። ምህረትን የምታገኘው ሮጠሽ አይደለም። ምህረት ለወደደም ለሮጠም አይደለም። ከሚምር ከማን ዘንድ ነው? ሃሌሉያ! ስለበዛልን ምህረት ምንም የሚያስመካ ነገር እላያችን ላይ የሌለው እኛን በመምረጥ በእኛ ላይ ምህረቱን በማብዛት የምህረቱን ባለጠግና ገለጠ። የምህረት አምላክ መሆኑ ታወጀ። ስሙ የተባረከ ይሁን። ስለዚህ ያዕቆብን ወደድኩ ኤሳውን ግን ጠላው ተብሎ እንደተጻፈ ነው። እንግዲህ ምን እንላለን? አሁን ተገረሙ ቅዱሳን፣ አእምሯችሁን እንዳታሰሩ ተገረሙ። ስለመመረጣችሁ ተገረሙ። በሰው መስፈርት፣ በሃይማኖት መስፈርት ያዕቆብ ሳይሆን ኤሳው ነበር የሚመረጠው። ኤሳው ነበር የሚመረጠው። Wow! እኔና እናንተ አንመረጥም ነበር ቅዱሳን። እኔና እናንተ አይደለም ለእግዚአብሔር ለትልቁ ነገር ነውና ሃይማኖት ለሚስጥረኝነት እንኳን አይመርጠንም። ሰው ለሚስጥረኝነት እንኳን አይመርጠንም። መለኮት ግን እግዚአብሔር ግን ከዘላለም ዘመናት በፊት በሌለንበት በክርስቶስ በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ መረጠን። ሃሌሉያ። ስለዚህ አሁን እንገረም ቅዱሳን። እንግዲህ ስለዚህ ነገር ቁጥር 14 ላይ ሐዋርያው ምን አለ? እንግዲህ ስለዚህ ነገር ምን እንላለን? ምን እንላለን? ቀጥሎ ሁላችንም ልንጠይቅ የምንችለውን ነገር አስቀድሞ ጠየቀና መለሰልን። እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ማለት እግዚአብሔር ያዳላል እንዴ? እግዚአብሔር አንዱን እንደዚህ ሲያደርግ አንዱን እንደዚህ እያዳላ አይደለም እንዴ? በእርሱ ዘንድ አመፃ የለም እንዴ? አይደለም። ፈጽመው በእርሱ ዘንድ አመፃ የለም። ለሙሴ የምምረውን ሁሉ እምረዋለሁ፣ ለምራራለትም ሁሉ እራራለታለሁ ይላል። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ። መጽሐፍ ፈርዖንን ኃይሌን ባንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይላልና። አሃ፣ ፈርዖን የሚባለውን ሰው እግዚአብሔር ለምንድን ነው ያስነሳው? ምን ይላል መጽሐፉ? ኃይሌን ባንተ ላሳይ። Wow! የእስራኤል አምላክ እርሱ ብቻ ነው እውነተኛ አምላክ ተብሎ እንዲነገርለት ማንን አስነሳው? ፈርዖንን። ታምራትን ድንቅን ሲያደርግ እግዚአብሔር wow የእስራኤል አምላክ ተባለ። ኃይሌን ባንተ አሳይ ዘንድ ስሜን በምድር ሁሉ ይነገር ዘንድ ለዚህ አስነሳው ይላልና። ለምን ሲባል እግዚአብሔር ሉዓላዊ ነው፣ ሁሉን ማድረግ የሚችል። እሺ ቁጥር 18 እንግዲህ የሚወደውን ይምረዋል፣ የሚወደውንም እልከኛ ያደርገዋል። ስለሚጠላቸው አይደለም by the way። ቁጥር 19 አሁን የሁላችን ጥያቄ ሊመጣ ነው። ብዙ ሰው ይህንን ጥያቄ በሚመለከት የሚጠይቀኝ፣ ሐዋርያው ግን ጥያቄውንም ጠይቆ መልሱንም ይመልስል። እንግዲህ ስለምን እስካሁን ድረስ ይነቅፈናል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። ልብ በሉ። ማለት እንደዚህ ከሆነ የእግዚአብሔር አሰራር እርሱ የመረጠው የሚድን ከሆነ እርሱ ያልመረጠው ደግሞ የማይድን ከሆነ፣ ኢየሱስ በወንጌል ላይ ጌታ ሆይ ልከተልህ አለው። አንዱ መጥቶ ጌታ ሆይ ልከተልህ ሲል አልፈቀደለትም፣ አልፈቀደለትም። አንደኛው ደግሞ መጣ፣ አንተ ተከተለኝ አለው። ምንም ማድረግ አይቻልም።
ተከተለኝ ይለዋል ያኛውን፣ ይሄኛው ደግሞ ልከተልህ እያለ አልከ። Oh my God, oh my God። እንደዛ ከሆነ እንግዲህ ስለምን እስካሁን ድረስ በልጅ አላመናችሁም ብሎ ለምን ይነቅፈናል? እርሱ የመረጠው የሚድን ያልመረጠው የማይድን ከሆነ ለምንድን ነው ታዲያ የሚነቅፋቸው? አንድ ሰው ደግሞ ልመን ብሎ መጥቶ ደግሞ ማመን የማይችል ከሆነ፣ ማመን ሳይፈልግ ደግሞ አንዱ ደግሞ ነካ አድርጎ ተከተለኝ ሲለው እሺ ብሎ የሚከተለው ከሆነ ለምንድን ነው እግዚአብሔር ታዲያ የሚነቅፈን? ፈቃዱንስ ተቃውሞ የሚሰራ አለ እንዴ? ትለኝ ይሆናል። እግዚአብሔር ደግ ስለሆነ ጥያቄውንም መልሱንም አንድ ላይ መለሰ። እንግዲህ ስለምን እስካሁን ድረስ ይነቅፈናል? ፈቃዱንስ የሚቃወም ማን ነው ትለኝ ይሆናል። ቁጥር 20 በጣም የምወዳት መልስ ናት። ነገር ግን አንተ ምን ሆይ? ሰው ሆይ። አንተ ሰው ሆይ ሲል በጣም እያጎላህ አይደለም፣ በጣም የምትገርም እያለህ አይደለም። አንተ ሰው ሆይ፣ ሰው ሆይ ወይና አንተ 2GB ሆይ ጭንቅላትህ መጠነኛ ናት እንደማለት ነው። የእግዚአብሔርን አሰራር የማታውቅ አንተ ሰው ሆይ። እግዚአብሔር ሲናገር amazing፣ ስሙ ይባረክ የእስራኤል አምላክ። እንዲህ አለ፣ አንተ ምን ሆይ? ሰው ሆይ። Wow እንዳትል ልክህን እየነገረ ነው። ልካችንን እየነገረን ነው። ሊፈላሰፍ የሚወድ ሰው ካለ ምን እያለው ነው? አንተ ሰው ሆይ፣ አንተ ሰው ሆይ። እሱ ማን ነው? አምላክ ነው። አንተስ ሰው ነህ። አንተ ልክህን የማታውቅ ሆይ እንደማለት። አንተ ሰው ሆይ አእምሮ ቢጨመቅ 2GB ነው የሚሆን። አንተ 2GB ጭንቅላት ሆይ እንደማለት ነው። እሺ አንተ ሰው ሆይ ለእግዚአብሔር የምትመልስ ማን ነህ? ኦ ሐዋርያው ሲናገር አንተ እንደማለት ነው። አንተ ሰው ሆይ ለእግዚአብሔር የምትመልስ አንተ ማን ነህ? Wow! ቀጥሎስ ስራ ሰሪውን፣ my God ልብ በሉ። ስራ ምኑን? ሰሪውን። ይሄ ጠረጴዛ የሰራውን ሰውዬ ማለት ነው። ስራ ሰሪውን ስለምን እንደዚህ አድርገህ ሰራኸኝ ይለዋልን? አንተ ምንድነህ ማለት ነው? ስራ ነህ። እሱስ ሰሪ ነው። ሰሪውን ጠረጴዛ አስተያየት ሰጥቶ ያውቃል እንዴ? ለምን ጠረጴዛ አደረግከኝ ብሎ ያውቃል? ፈጽሞ። ታዲያ አንተ ሰው ሆይ ለሰራህ ለእሱ የምትመልስ አንተ ማነህ? ስራ ሰሪውን ለምን እንደዚህ አድርገህ ሰራኸኝ ይለዋልን? Wow! ወይም ልብ በሉ ቁጥር 21ን፣ ወይም ሸክላ ሰሪ ከአንዱ ጭቃ፣ ሁላችንም ከስንት ጭቃ ነው የተሰራ ነው? ከአንድ ጭቃ። ልብ በሉ፣ ሸክላ ሰሪ ከአንድ ጭቃ ክፍል አንዱን ዕቃ ለክብር አንዱንም ለውርደት ሊሰራ በጭቃ ላይ ስልጣን የለውም። አቤት እግዚአብሔር አይናገር። አባባ እናመሰግንሃለን። እሱ ምንድነው? ሸክላ ሰሪ ነው። እሺ አንዱን ከአንዱ ጭቃ ውስጥ ወስዶ አንዱን ለክብር አንዱን ደግሞ ለውርደት የመስራት መብት የለውም ነው የምትለኝ? እንግዲህ በዚህ አይነት ነገር ላሳያችሁ። አንደኛውን ከአንዱ ጭቃ ውስጥ ወስዶ፣ እኛና ያልዳኑት አንድ አይነት ጭቃ ነው የነበር፣ አንድ አይነት ነው፣ ስሪታችን የተለያየ አይደለም። እሺ አንዱን አንተን፣ አንቺን፣ እኔን፣ እሺ አንዱን ወሰደና የአበባ ማስቀመጫ አድርጎ ሰራው። ስለዚህ የተለያየ አበባ በየቀኑ ይሰካበታል። የቤቱ ድምቀት ሆኗል። ልጆች እንዳትነኩት እየተባለ ቀን በቀን ይወለወላል። ከዚያው ጭቃ ደግሞ ጓደኛውን ወስዶ ደግሞ ጀበና አድርጎ ሰራው። ይሄ ጀበና የሆነው ያኛው በየቀኑ ሲወለወል እንግዳ በመጣ ቁጥር አበባ ሲቀያየርበት የቤቱ ድምቀት ሲሆን፣ ይሄኛው እንግዳ በመጣ ቁጥር በየቀኑ እሳት ላይ ተጥዶ ይለበለባል። ግን አንዱ በአንዱ ላይ ምንም አይነት አበባ ማስቀመጫው፣ እኔ ግን እንዳንተ አይደለሁ፣ አሜን ነው ወይ? ከድሮ ጀምሮ ማስተዋል ነበረኝ ማለት ይችላል? ፈጽሞ። ማንም የሚመካ ቢኖር በእግዚአብሔር ይመካ። ባልዳኑ ሰዎች እንዳትመኩ፣ ይልቅስ ወንጌል ስበኩ። ከኛ የሚጠበቀው ወንጌል መስበክ። ስለዚህ እግዚአብሔር ሆይ የውርደት ዕቃ ስላላደረክኝ፣ የክብር ዕቃ ስላደረክኝ፣ በሸክላ ዕቃ ውስጥ አለ ውዱ መዝገብ ኢየሱስ አለ አለ። አያችሁ ቅዱሳን፣ ውዱ መዝገብ የሸክላ ዕቃ በሆን ነው በእኛ ውስጥ አለ። የክብር ዕቃ አድርጎናል። ክቡሩ ኢየሱስ በእኛ ውስጥ አለ። የሳሮኑ ጽጌረዳ በእኛ ውስጥ ተሰክቷል። የሰማያዊው ዓለም የመዓዛ የድምቀት ውበት የሆነው የሳሮኑ ጽጌረዳ ባንቺ ውስጥ ስላለ ለሚሞቱት የሞት ሽታ፣ ለሚድኑት የሕይወት ሽታ፣ ለእግዚአብሔር ልዩ መስዋዕት የተወደደ መዓዛ ማቅረብ የምንችል ሆነናል። የከበረ ዕቃ። አንተ ወንድሜ ክቡር ዕቃ ነህ። አንቺ እህቴ ክቡር ዕቃ ነሽ። Wow wow! ቁጥር 23 ላይ ምን አለ? ነገር ግን እግዚአብሔር ቁጣውን ሊያሳይ ኃይሉንም ሊገልጥ ወዶ አስቀድሞ ለክብር ባዘጋጃቸው በምህረት ዕቃዎች ላይ የክብሩን ባለጠግነት ይገልጥ ዘንድ ለጥፋት ደግሞ የተዘጋጁትን እነዚያኞችን እኛን ያዘጋጃቸው ይልና እነርሱ ደግሞ ራሳቸውን ያዘጋጁ ለጥፋት የተዘጋጁትን የቁጣ ዕቃዎች በብዙ ትዕግስት ከቻለ የምህረቱ ዕቃዎች ደግሞ ከአይሁድ ብቻ አይደሉም፣ ነገር ግን ከአሕዛብም ደግሞ የጠራን እኛ ነን። Wow! ከአይሁድም ከአሕዛብም በአዲስ ኪዳን የተጠሩ ቅድስት ቤተ ክርስቲያን የእግዚአብሔር ምርጦች ተባሉ። በሆሴ አለ ቀጥሎ፣ እንዲሁም ደግሞ በሆሴ ሕዝቤ ያልሆነውን ሕዝቤ ብዬ ያልተወደደውንም የተወደደ ብዬ እጠራዋለሁ። Wow! ስለዚህ ቅዱሳን አሁን ከኛ የተገኘ በሌሎች ላይ እንድንመካ የሚያደርግ ነገር አለ? ፈጽሞ። እግዚአብሔርን ብቻ አምልኩ። እግዚአብሔርን ብቻ አክብሩት። አንድ ጥቅስ ብቻ እንጨምርና እንጨርስ። ታዲያ እንደዚህ ከሆነ ነገሩ ወንጌል መስበኩ ለምን አስፈለገ ለምትሉ፣ ወንጌል መስበክ ለምን እንደሚያስፈልግ ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ጀምሮ እስከ 10 እሱን ጥቅስ እናንብብና የዛሬውን እንጨርሳለን። እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 ጀምሮ ከቁጥር 8 ጀምሮ ሐዋርያው ጳውሎስ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ሐዋርያው ጳውሎስ ወንጌልን እየሰበከ መከራን እየተቀበለ ነው ያለው። የእግዚአብሔር ቃል ግን አይታሰርም። ስለዚህ ቁጥር 10ን ተመልከቱ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ። መከራም እየተቀበልኩ ቢሆን ወንጌል መስበኬን አላቋርጥም። ስለነማን? ከዘላለም ክብር ጋር በክርስቶስ ኢየሱስ ያለውን መዳን እንዲያገኙ ስለተመረጡት ስል። ስለዚህ የተመረጡ እንዳሉ ካወቅ ጭራሽ ወንጌል መስበክህን ትቀጥላለህ። ወንጌል እንድንሰብክ የሚያበረታታ ነው። ሌሎቹ በተረጎሙበት አቅጣጫ አይደለም እግዚአብሔር የሚያወራው። እግዚአብሔር ባየው አቅጣጫ፣ እግዚአብሔር ሊል ለፈለገው አቅጣጫ ነገርን ተመልክተን ተርጉመን ልናይ ይገባል። ዛሬ በክርስቶስ ቅዱሳንና ነውር የሌለን እንሆን ዘንድ ዓለም ሳይፈጠር በክርስቶስ እንደተመረጥን አረጋግጠናል። በሚቀጥለው ደግሞ በክርስቶስ ስራ የእግዚአብሔር ልጆች እንሆን ዘንድ ከዘላለም ተወስነናል የሚለውን እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። አሜን።